አርሰናልና ማንቸስተር ዩናይትድ የሚፋጠጡበት ቀን ደርሷል። ታዲያ ይህንን ጨዋታ የሚመሩት ዳኛ በይፋ ታውቋል። በሌላ በኩል የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አርሰናልን እንዴት ማሸነፍ እንዳለብን አውቃለሁ ሲሉ ንግግር አድርገዋል። በንግግራቸው መሃል ስለ አርሰናል ምን ተናገሩ? በሌላ በኩል መድፈኞቹ ለማስፈረም የሚፈልጉትን ኤቤሬቺ ኢዜን በተቀናቃኛቸው ቶትናም ሊነጠቁ ይሆን የሚል ጥያቄ ዛሬ ከፍ እያለ መጥቷል። ስለ ኤቤሬቺ ኢዜ የተሰማው አዲስ ነገርና እውነተኛው መረጃ ምንድን ነው የሚለውን፣ እንደዚሁም በአርሰናል ቤት የሚለቁ ተጫዋቾች እነማን እንደሆኑ ተነግሯል። ሌሎች የዕለቱን ወሳኝ ጥንቅሮችን በዝርዝር ወደ እናንተ ለማድረስ እንግዲህ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ፣ እንደምናችሁ? በያላችሁበት ሰላም እየተመኘሁ እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ፣ እንደተለመደው ደግሞ ይህ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ ጋብዛለሁ። በቀጥታ ወደ መረጃዎቹ ወስዳችኋለሁ። በመረጃዎቹ እንግዲህ የአርሰናልና የማንቸስተር ዩናይትድን ጨዋታ የሚመሩት ዳኛ ማን እንደሆኑ፣ የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አርሰናልን ማሸነፍ የምንችልበት ነገር አለ ብለው ስለ አርሰናል የተናገሩትን ንግግር ጨምሮ ስለ ቀጣይ እሁድ የሚደረገው ጨዋታ ቀድሞ ካሁኑ እንግዲህ ጉጉቶች፣ የቃላት ጦርነቶች እየተጀመሩ ይገኛሉ። ስለ እነሱ አንስተን ወደ ኤቤሬቺ ኢዜ ጉዳይ እንሄዳለን ማለት ነው። በነገራችን ላይ የማንቸስተር ዩናይትድ ደጋፊዎች ከአርሰናሉ ጨዋታ በፊት ተቃውሞ ለማሰማት አስበውና ተዘጋጅተው እንደነበረ ይታወቃል። ነገር ግን የማንቸስተር ዩናይትድ ደጋፊዎች ከእሁዱ የአርሰናል ጨዋታ በፊት ለማሰማት ያሰቡትን ተቃውሞ መሰረዛቸው ተገልጿል። ደጋፊዎቹ በተቃውሞ የክለቡ አነስተኛ ድርሻ ባለቤት ሰር ጂም ራትክሊፍን ለማካተት ማቀዳቸው ተቃውሞ አስነስቶባቸው ነበር። ከቡድኑ ውስጥ አንዳንድ ደጋፊዎች እንግሊዛዊው ሰር ጂም ራትክሊፍ የሰሩትን ስራ ለመመዘን ጊዜው ገና ነው የሚል አቋም ነበራቸው። ታዲያ ተቃውሞ ለማሰማት አስበው እንደነበረ ቢሆንም ነገር ግን ከአርሰናል ጨዋታ በፊት ይህንን ተቃውሞ የሰረዙት በአርሰናል ጨዋታ የማንቸስተር ዩናይትድ ተጫዋቾች ጫና እንዳያድርባቸው በሚል መሆኑም ተሰምቷል። አሰልጣኝ ሩበን አሞሪም እንግዲህ ከእሁዱ የአርሰናል ጨዋታ በፊት ሀሳብ ሰጥተዋል። አሰልጣኝ ሩበን አሞሪም ምን አሉ? የማንቸስተር ዩናይትዱ አሰልጣኝ እንግዲህ ከፊዮረንቲና ጋር ባለፈው 1 አቻ ተለያይተው በፍጹም ቅጣት ምት ካሸነፉ በኋላ ስለ አርሰናል አንዳንድ ሀሳቦችን አንስተዋል። የተወሰኑ ነገሮች ይጎሉናል፣ የተሻለ ማድረግ እንችላለን፣ ጨዋታው ምን ማሻሻል እንዳለብን በደንብ አሳይቶኛል ሲሉ ሩበን አሞሪም የባለፈው የፊዮረንቲና ጨዋታቸውን አንስተዋል። ትክክለኛ አጥቂ ማጣት በጣም በብዙ ጎድቶናል፣ አሁን ግን ትክክለኛ አጥቂ አግኝተናል ሲሉ ስለ ቤንጃሚን ሼሽኮ ከተናገሩ በኋላ በአርሰናሉ ጨዋታ ቤንጃሚን ሼሽኮ የሚፈጥረውን አብረን እናያለን ሲሉ በቤንጃሚን ሼሽኮ ላይ ትልቅ እምነት እንዳላቸውም አስቀምጠዋል። ስለ አርሰናል ጨዋታ ያነሱት ሩበን አሞሪም ስለ አርሰናል ለአርሰናል ጥሩ ሀሳብ አለኝ ያሉ ሲሆን ነገር ግን በሳምንቱ ውስጥ ምን ሊፈጠር እንደሚችል አላውቅም። አርሰናልን እንዴት ማሸነፍ እንደምንችል በጣም ጥሩ የሆነ የተረጋገጠ ሀሳብ አለኝ። ነገር ግን በዚህ ሳምንት ውስጥ የሚፈጠሩ ነገሮች ደግሞ ሀሳቤን እንድቀይረው ሊያስገድደኝ ይችላል ሲሉ ተናግረዋል። ስለ ሳምንቱ እቅዳቸው ሲያብራሩም ለጨዋታው ዝግጅት ለመስራት 2 አስፈላጊ ቀናት ብቻ ይኖሩናል ብለዋል። ቀጥለን ቀለል ባለ ነገር እናሳልፋለን። ቀሪ 2 ቀናትን የጨዋታውን ስልት ላይ ነው የምንሰራው። ስለዚህ ከአርሰናል ጋር ምን አይነት ስልት መጠቀም አለብን በሚለው ላይ ዝግጁ እንሆናለን ሲሉ እንግዲህ አሰልጣኝ ሩበን አሞሪም ተናግረዋል። በነገራችን ላይ በአርሰናሉ ጨዋታ ቤንጃሚን ሼሽኮ እንደዚሁም ደግሞ በጉዳት ከማንቸስተር ዩናይትድ ስብስብ ለረጅም ጊዜ ርቆ የነበረው የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ይሰለፋል ተብሎ ይጠበቃል። በትላንትናው የማንቸስተር ዩናይትድ ልምምድ ላይም ቤንጃሚን ሼሽኮና አንድሬ ኦናና ልምምዳቸውን አድርገዋል። ስለዚህ አርሰናል በሚገጥመው ስብስብ ላይ ሼሽኮና ኦናና በቋሚ አሰላለፍ ውስጥ ይካተታሉ ተብሎም ይጠበቃል። ታዲያ በሊጉ የመጀመሪያ ሳምንት መርሃ ግብር ተጠባቂ የሆነው ይህንን የኦልትራፎርድ የዩናይትድና የአርሰናልን ጨዋታ የሚመሩት ዳኛ ታውቀዋል። በኦልትራፎርድ ስቴዲየም የሚደረገውን ተጠባቂ ጨዋታ እንግዲህ ሲሞን ሁፐር በመሃል ዳኛነት እንዲመሩ ተመርጠዋል። እኚህ ዳኛ እንግዲህ በእንግሊዝ ፕሪሚየር ሊግ በጣም ጉምቱ የሚባሉ የረጅም ጊዜ ልምድ ያላቸው ዳኛ ናቸው። ታዲያ የእሁዱን ጨዋታ የሚመሩት ሲሞን ሁፐር ሲሆኑ ጨዋታውን ደግሞ በቫር ዳኝነት ፖል ቴርኒ ይመሩታል። በነገራችን ላይ የሁለቱ ክለብ ተጠባቂ ጨዋታ እሁድ ምሽት 12 ሰዓት ተኩል ላይ ነው የሚካሄደው ማለት ነው። አሰልጣኝ ሚኬል አርቴታ በበኩላቸው ስለ እሁዱ ጨዋታ እስካሁን ድረስ ዝምታን መርጠዋል። በተለይም የኖኒ ማዱኬና የማርቲኔሊ ጉዳይ ተቃራኒ ቡድኖች እንዲያውቁት አልፈለጉም። አርቴታ እንደምታውቁት በቅድመ ውድድር ዝግጅት ከኤምሬትስ ካፑ የአትሌቲኮ ቢልባኦ ጨዋታ በፊት በመሃል ሜዳም ራይስ፣ ኦዴጋርድ እና ዙቢሜንዲን በአንድ ላይ በጭራሽ አልተጠቀሙም ነበር። ይህንንም ያደረጉበት ምክንያት ማንም ሰው በቀጣይ ዓመት ይዘው ሊመጡ ያሰቡትን የጨዋታ አሰላለፍ እንዳይገምተው ለማድረግ እንደሆነ ታውቋል። ስለዚህ እስካሁን ድረስ ዋና ወይም ደግሞ ቋሚ 11ቸው እንዳይታወቅ ያደረጉት ተጋጣሚ ቡድኖች እንዳይገምቷቸው እንደሆነ ተገልጿል። አርሰናል ስለ ኤቤሬቺ ኤዜና ሊለቃቸው ስላሰቡ ተጫዋቾች ዛሬ አዳዲስ መረጃዎች ወጥተዋል። በተለይም የመድፉ ደጋፊዎች በጣም በጉጉት የሚጠብቁት ዝውውር አለ። ይህም የክሪስታል ፓላሱ እንግሊዛዊ ኮከብ ኤቤሬቺ ኤዜ ዝውውር ነው። ይህንን የኢዜን ጉዳይ የአርሰናል ደጋፊዎች በጣም በጉጉት ነው የሚጠብቁት። ታዲያ ዛሬ አዳዲስ መረጃዎች ወጥተዋል። እስኪ ወደ ኢዜ ከመሄዳችን በፊት አርሰናል ከማን ከማን ጋር ይለያያል የሚለውን እናንሳ። ባለፈው የውድድር ዘመን በውሰት እንግዲህ በሌላ ክለብ ያሳለፉ የመድፈኞቹ ተጫዋቾች ክለቡን በቋሚነት በሚቀጥሉት 20 ቀናት እንደሚለቁ ተዘግቧል። በዚህ መሰረት ፋቢዮ ቬይራ፣ አልበርት ሳምቢ ሎኮንጋ፣ ሬስ ኔልሰን እንደዚሁም ካርል ሄይን የዝውውር መስኮቱ ከመጠናቀቁ በፊት አርሰናልን እንደሚለቁ ይጠበቃል። ሌላኛው አሌክዛንደር ዚንቼንኮ ሌላው ክለቡን እንደሚለቅ የሚጠበቅ ተጫዋች ሲሆን መድፈኞቹ ተጫዋቹን ለመሸጥ አማራጮችን እየተመለከቱ ይገኛሉ። በተለይም የቱርኩ ክለብ ፊነርባቼ አሌክዛንደር ዚንቼንኮን በጥብቅ እየፈለገው ይገኛል። ስለዚህ መድፈኞቹ እየተወያዩ ይገኛሉ ከፌነርባቼ ጋር ማለት ነው። ሆኖም ዚንቼንኮ ኮንትራቱ እስኪጠናቀቅ በክለቡ መቆየት ምርጫው ማድረጉንና በቀጣይ በነፃ ወደ ሌላ ክለብ የማቅናት ፍላጎት እንዳለው ዘ አትሌቲክስ አስነብቧል። ስለዚህ አርሰናል አሁን ከኤቤሬቺ ኤዜ ዝውውር በፊት ከቻለ ተጫዋቾችን መሸጥና መልቀቅ ላይ ነው ትኩረት ማድረግ የሚፈልገው። ምክንያቱም ደግሞ የተወሰኑ ገንዘቦችን አርሰናል ማግኘት ይፈልጋል። ዛሬ ግን የተሰማው መረጃ አርሰናል ምናልባትም ወደ ዝውውሩ በፍጥነት ተመልሶ እንዲገባ ሊያደርገው እንደሚችል ነው የተሰማው። ምክንያቱም የአርሰናል ደርቢ ወይም ተቀናቃኙ የሰሜን ለንደኑ ክለብ ቶተንሃም የክሪስታል ፓላሶን ኤቤሬቺ ኤዜን ለማዘዋወር በቀጥታ ከተጫዋቹ ወኪልና ከክሪስታል ፓላስ ጋር ንግግር ጀምሯል። ቶተንሃም ማዲሰን እንግዲህ ለረጅም ጊዜ እንደተጎዳበት ይታወቃል። ስለዚህ የጄምስ ማዲሰን ትክክለኛው ተተኪ ኤቤሬ ኢዜ ነው በሚል ንግግር እንደጀመሩ ተሰምቷል። ታዲያ እንግሊዛዊ የክሪስታል ፓላስ የፊት መስመር ተጫዋች ኤቤሬቺ ኤዜ ቶተንሃምን የመቀላቀል ፍላጎት አለው ተብሏል። ቶተንሃም ተጫዋቹን ለማስፈረም እንቅስቃሴ መጀመሩ እንግዲህ ኤቤሬቺ ኤዜ ሻምፒዮንስ ሊግ መጫወት ስለሚፈልግ አርሰናል የማያስፈርመው ከሆነ ወደ ቶተንሃም ለማቅናት እንደሚያስብ ነው የተሰማው። ምክንያቱም ተጫዋቹ ሻምፒዮንስ ሊግ መጫወት በጥብቅ ይፈልጋል። የተጫዋቹ ዝውውር እውን መሆን በሁለቱ ክለቦች ስምምነት ላይ የተመሰረተ ሲሆን ቶተንሃም ዝውውሩን ለመፈጸም ጥረት በማድረግ ላይ መሆናቸው ተዘግቧል። ሌላኛው የሰሜን ለንደን ክለብ አርሰናል በበኩሉ እንግዲህ ኤቤሬቺ ኤዜን የማስፈረም ከፍተኛ ፍላጎት አለው። ኢዜም አርሰናል ላስፈርምህ ካለው ቅድሚያ የሚሰጠው ለአርሰናል እንደሆነ ተሰምቷል። ነገር ግን አርሰናል ወደ ኋላ የሚል ከሆነና ቶተንሃም ገፍቶ የሚመጣ ከሆነ ኤቤሬቺ ኤዜ የሻምፒዮንስ ሊግ የመጫወት ህልም ስላለው ቶተንሃምን ለመቀላቀል ሊወስን እንደሚችል ተሰምቷል። ስለዚህ ሁሉም ነገር አሁን በአርሰናል ውሳኔ ላይ የተንጠለጠለ ነው። አርሰናል በፍጥነት ፓላስን የሚጠይቅ ከሆነ ኢዜ አርሰናልን መቀላቀል ይፈልጋል ከዚህ በፊት እንደተባለው። ነገር ግን አርሰናል ወደኋላ የሚል ከሆነ እና ቶተንሃም የሚገፋ ከሆነ ኤቤሬቺ ኤዜ የሻምፒዮንስ ሊግ ጨዋታዎችን ማድረግ ስለሚፈልግ ወደ ቶተንሃም ሊያቀና የሚችልበት እድል ሰፊ እንደሆነ እየተሰማ ይገኛል። በተለይም አርሰናሎች በጣም የማርቲኔሊና የኦዲጋርድ ጥያቄ ያለባቸው። ኦዴጋርድ ወጥ አቋም እያሳየ አይደለም። ምንም እንኳን በኤምሬትስ ካፕ ጨዋታ ከአትሌቲኮ ቢልባኦ ጋር በነበረው ኦዴጋርድ ጥሩ እንቅስቃሴ ቢያሳይም የአርሰናል ደጋፊዎች ጥርጣሬ ያላቸው ኦዴጋርድ ትንሽ የአቋም መዛነፎች ስለሚታዩበት በዚሁ ይቀጥላል የሚል እምነት የላቸውም። ስለዚህ ኤቤሬቺ ኤዜ ከመጣ የኦዲጋርድም የማርቲኔሊም ተተኪ ይሆናል ብለው ያምናሉ። ስለዚህ ኢዜ ግዴታ መምጣት አለበት ተብሎ ነው የሚታመነው በአርሰናል ደጋፊዎች ዘንድ። ምክንያቱም ማርቲኔሊ ጥሩ ካልሆነ በዛም በኩል መጫወት ይችላል ኤቤሬቺ ኤዜ፣ ኖኒ ማዱኬም ስላለ አማራጭ ይሆናል። በኦዲጋርድ ቦታም ገብቶ መጫወት ስለሚችል የአርቴታን አማራጭ በደንብ ያሰፋላቸዋል። ስለዚህ አርሰናል ኤቤሬቺ ኤዜን በፍጥነት ማስፈረም አለበት የሚል እምነት በአርሰናል ቤት ውስጥ አለ ማለት ነው።
እንግዲህ የእንግሊዝ ፕሪሚየር ሊግ ዛሬ ማክሰኞ ነው ቀኑ። ይህ መረጃ ወደ እናንተ ሳደርስ የእንግሊዝ ፕሪሚየር ሊግ አርብ ዕለት ሊቨርፑል ከቦርንማውስ ምሽት 4 ሰዓት ላይ በሚያደርጉት ጨዋታ ይጀምራል። ስለዚህ የቀረውት ሮብና ሐሙስ ብቻ ናቸው። ከዛሬ ውጪ 2 ቀናት ብቻ የእንግሊዝ ፕሪሚየር ሊግ ሊጀምር ይቀሩታል። የዝውውር መስኮቱም ሊዘጋ ደግሞ 20 ቀናት ብቻ ቀርተዋል። ስለዚህ ይህንን ቻናል subscribe በማድረግ በየዕለቱ በጣም ፈጣን ፈጣን መረጃዎችን ማግኘት ትችላላችሁ። በአዲስ አቀራረብ ወደ እናንተ ለመድረስ እንግዲህ በአዲሱ የውድድር ዓመት ተዘጋጅቻለሁ። በነገራችን ላይ የሌሎች ቡድኖች መረጃን በስፋት የሚሰራ አዲስ ቻናል ከፍቻለሁ። እሱም ቻናል ፕሪሚየር ሊጉ ሲጀምር እዚሁ ቻናል ላይ በይፋ የማስተዋውቃችሁ ይሆናል። ስለዚህ የሌላ ቡድኖች ደጋፊዎችም ከአርሰናል ውጭ ያሉ የቡድን መረጃዎችን መስማት ብትፈልጉ ያንን እንድትቀላቀሉ እዚሁ ላይ እንደማስተዋውቅ በቅርቡ ለማሳወቅ እወዳለሁ። ሀገር ውስጥ ከባህር ማዶ ያላችሁ ቤተሰብ የሆናችሁ ከልብ እያመሰገንኩኝ የዕለቱ መረጃዎች እንግዲህ ይህንን ይመስላሉ። በሌላ መረጃ በሌላ ወሳኝ ስፖርታዊ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘሁላችሁ።